ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለት ሐሙስ ሐምሌ 24 ቀን 2017 ዓ.ም የአሻም ሰባት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። ተረኛ አሳላፊው ብርሃን ሸቴ ነኝ። አብራችሁን ቆዩ የጋበዝኩ ርዕሰ ጉዳዮችን አስቀደሙ። የመንግስት የስራ ኃላፊዎችና የሀገር ሽማግሌዎች በትግራይ ጉዳይ መከሩ። አዲሱ የደረቅ ቆሻሻ አያያዝና አወጋገድ ማሻሻያ አዋጅ ላይ ተሳታፊ አልተደረግንም ሲል የኢትዮጵያ ፕላስቲክና ጎማ አምራች ማህበር በድጋሚ ቅሬታውን አቀረበ። የኢኮኖሚ ማሻሻያው በአምራች ኢንዱስትሪዎች ላይ ሲያጋጥሙ ነበሩ የተባሉ ችግሮችን ቀርፏል ተባለ። የመንግስት የስራ ኃላፊዎችና የሀገር ሽማግሌዎች በትግራይ ጉዳይ መከሩ። የሀገር ሽማግሌዎቹ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ በሰጡበት ወቅት የሀገር ሽማግሌዎች ሚናቸውን እንዲወጡ ያቀረቡትን ጥሪ ተቀብለው ወደ ትግራይ ክልል በመሄድ የተለያዩ ባለድርሻ አካላትን በማነጋገር የሰላም ጥሪ ማቅረባቸውን ገልጸዋል። በተመሳሳይ መልኩ የሚመለከታቸውን የፌዴራል መንግስት የስራ ኃላፊዎችን ለማነጋገር ባቀረቡት ጥያቄ መሰረት ከሰላም ሚኒስትርና ከሌሎች ከፍተኛ ስራ ኃላፊዎች ጋር ውይይት አድርገዋል። በውይይቱም ላይ የሰላም ሚኒስትሩ አቶ መሐመድ እድሪስ ከሁሉም ክልሎች ከተለያዩ የህብረተሰብ ክፍሎች የተውጣጡ የሀገር ሽማግሌዎች በራሳቸው ተነሳሽነት ተደራጅተው ሰላም ከማስፈን አንጻር የበኩላቸውን ጥረት ማድረጋቸውን አድንቀው በኢትዮጵያዊ ሀገራዊ ባህልና እሴት ችግሮችን ለመፍታት የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ አሳስበዋል። መንግስት በትግራይ ክልል አስተማማኝ ሰላም እንዲሰፍን በርካታ ጥረቶችን ሲያደርግ መቆየቱን አብራርተው የትግራይ ክልል ኢኮኖሚያዊና ማህበራዊ ልማት እንቅስቃሴዎች ሳይስተጓጎሉ እንዲቀጥሉ በርካታ ስራዎችን መስራቱንም ገልጸዋል። መንግስት ለሰላም ያለውን ቁርጠኛ አቋም በተደጋጋሚ ሲገልጽ መቆየቱንና ለወደፊትም ዘላቂ አስተማማኝ ሰላም እንዲሰፍን በትኩረት የሚሰራ መሆኑን ገልጸው መሰል ጥረቶች ተጠናክረው እንደሚቀጥሉም አረጋግጠዋል። የኢኮኖሚ ማሻሻያው በአምራች ኢንዱስትሪዎች ላይ ሲያጋጥሙ ነበሩ የተባሉ ችግሮችን ቀርፏል ተባለ። በኢንዶኔዥያ ብሔራዊ የልማት እቅድ ሚኒስትር ራችማት ፓምቡዲ በኢትዮጵያ የኢንዶሚን አምራች የሆነውን ሳሊም ዋዛራኒ ሀያ ምግብ ኃላፊነቱ የተወሰነ የግል ማህበር በመገኘት ስራ ጉብኝት ማድረጉ የኢንዱስትሪ ሚኒስቴር አስታውቋል። በጉብኝቱ መንግስት በወሰደው ሀገር በቀል የኢኮኖሚ ማሻሻያ ድርጅቱ ሲያጋጥሙት የነበሩ ችግሮች ማለትም የውጭ ምንዛሪ እጥረት፣ የኃይል አቅርቦት፣ የኔትወርክ፣ የገበያና ሌሎች የመሰረተ ልማት ጥያቄዎቻቸው መመለሱን የገለጹት በድርጅቱ የሀገር በቀል ባለድርሻ ተወካይ የሆኑት ሰኢድ ያህያ አሁን ባለው ነባራዊ ሁኔታ የስንዴ አቅርቦት ጥራትና የዋጋ ሁኔታ እንዲሁም ከታክስ ስርዓት ጋር በተያያዘ እያጋጠሟቸው ችግሮች ቢቀረፉ የድርጅቱ የማምረት አቅም ላይ አስተዋጽኦ የሚያበረክት በመሆኑ አስፈላጊ ድጋፍ እንዲደረግላቸው ጥያቄ አቅርበዋል። የኢንዶኔዥያ ብሔራዊ የልማት እቅድ ሚኒስትር ራችማት ፓምቡዲ በበኩላቸው የሁለቱን ሀገራት የኢንዱስትሪና ኢንቨስትመንት ትስስር ለማጠናከር ከኢትዮጵያ መንግስት ጋር በቅርበት እንሰራለን ሲሉም ተደምጠዋል። ኢትዮጵያና አልጄሪያ በኢኮኖሚ ትብብር በጋራ ለመስራት ተወያዩ። በኢፌዴሪ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ እየተመራው የኢትዮጵያ ልዑክ በአልጄሪያ ሕዝባዊ ዲሞክራሲያዊ ሪፐብሊክ የስራ ጉብኝት በማድረግ ላይ የሚገኝ ሲሆን በዛሬው ዕለት ጌዲዮን ከአልጄሪያ የውጭ ጉዳይና በባህር ማዶ የሚኖሩ ማህበረሰብ ሚኒስትር አህመድ አጣፍ ጋር ውይይት አድርገዋል። ሚኒስትሮቹ በውይይታቸው ወቅት በቅርቡ በአዲስ አበባ በተካሄደ የሁለቱ ሀገራት አምስተኛ የሚኒስትሮች የጋራ ኮሚሽን ስብሰባ ወቅት መግባባት ላይ የተደረሰባቸውን ጉዳዮች አፈጻጸም ሂደት የገመገሙ ሲሆን በአፍሪካ እንዲሁም በዓለም አቀፍ መድረኮች የጋራ አጀንዳዎችን በማራመድ ረገድ ሊኖራቸው ስለሚገባ ህብረት መምከራቸው ተገልጸዋል። በተጨማሪም በተለያዩ አህጉራዊና ቀጠናዊ የሰላምና ደህንነት ጉዳዮች ሀሳብ የተቀያየሩ ሲሆን በኢኮኖሚ የትብብር መስክ ሊኖራቸው ስለሚገባ ጥብቅና ውጤታማ ቁርኝት ግምገማ በማካሄድ የተጀመሩ ትብብሮች ሊጠናከሩ የሚችሉባቸው አቅጣጫዎች ማስቀመጣቸው ነው የጠቆመው። ሚኒስትሮቹ ኢትዮጵያና አልጄሪያ ስትራቴጂካዊ ትብብር በማድረግ ለአፍሪካ ህብረት መጠናከርና አፍሪካ በዓለም መድረክ ያላትን ሚና ለማጎልበት ያላቸውን የወል ቁርጠኝነት አረጋግጠው ሀገሮቻቸው ግንኙነት በንግድ፣ በኢንቨስትመንት፣ በቴክኖሎጂ ሽግግር እንዲሁም በትምህርት መስኮች በማጠናከር ከስትራቴጂካዊ ግንኙነታቸው የጋራ ተጠቃሚ እንዲሆንም የጋራ መግባባት ላይ ደርሰዋል ተብለዋል። አዲሱ የደረቅ ቆሻሻ አያያዝና አወጋገድ ማሻሻያ አዋጅ ላይ ተሳታፊ አልተደረግንም ሲል የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር በድጋሚ ቅሬታውን አቀረበ። የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር ተሻሽሎ በወጣው የደረቅ ቆሻሻ አያያዝና አወጋገድ ረቂቅ አዋጅ መሻሻሉ ምንም እንኳን ብናምንበትም ነገር ግን በሂደቱ የሚመለከታቸው አምራች ኩባንያዎች በተለይም አዋጁ እንዳይመረቱም ሆነ ከአንድ ጊዜ በላይ ስርጭት እንዳይኖራቸው የሚከለክላቸው ለአንድ ጊዜ ብቻ አገልግሎት ላይ የሚውሉ የተባሉ የፕላስቲክ ከረጢቶች ወይም ፌስታሎች ዙሪያ በውይይት ተሳታፊ ሳንደረግና ያለን ሀሳብ ሳንጠይቅ መጽደቁ አምራች ኩባንያዎችን ለኪሳራ የሚዳረግ ነው ሲሉ ለአሻም ያብራሩት የማህበሩ አባልና በደረቅ ቆሻሻ አያያዝና አወጋገድ አዋጅ ዙሪያ ጊዜያዊ የተቋቋመ ኮሚቴ ዋና ሰብሳቢ በረከት ገብረ ሕይወት ናቸው። ማህበሩ ይህን ይበል እንጂ ከሳምንት በፊት ይህንን ጥያቄ የሰነዘረችለት የኢፌዴሪ አካባቢ ጥበቃ ባለስልጣን አምራች ኩባንያዎቹ ተሳትፏል ሲል ምላሹ መስጠቱ ይታወቃል። መስከረም አዲሱ።
አዲሱን የደረቅ ቆሻሻ አወጋገድ ረቂቅ አዋጅ በተመለከተ ከዚህ ቀደም አሻም በኢፌዴሪ የአካባቢ ጥበቃ ባለስልጣን የከተማ ቆሻሻ አያያዝና አወጋገድ ክትትል ዴስክ ኃላፊ ጋር ውይይት አድርጋ እንደነበር አይዘነጋም። በዚህም አዋጁ መሻሻል ያስፈለገበት ምክንያት አዋጁ ከ18 ዓመታት በፊት የወጣ በመሆኑና በደረቅ ቆሻሻ ምክንያት በአካባቢውና በሰዎች ላይ እየደረሰ ያለውን ጉዳት ለመከላከል ታስቦ መሆኑን አሻም ከባለስልጣኑ ተወካይ ጋር ባደረገችው ቃለ ምልልስ ለማወቅ እንደተቻለ ይታወሳል። ከተሻሻለው ረቂቅ አዋጅ ጋር ተያይዞ የኢትዮጵያ ፕላስቲክና ጎማ አምራች ማህበር ዋና ሰብሳቢ በረከት ገብረ ሕይወት ከአሻም ዜናና ወቅታዊ ጉዳዮች ዝግጅት ክፍል ጋር ቆይታ አድርገዋል። ዋና ሰብሳቢው በቆይታቸውም ኢትዮጵያ በደረቅ ቆሻሻ አያያዝና አወጋገድ ላይ የተሻሻለ ረቂቅ አዋጅ እያዘጋጀች እንደነበር፣ የኢፌዴሪ አካባቢ ጥበቃ ባለስልጣን ማህበሩ በማሻሻያ ረቂቅ አዋጁ ላይ ተሳታፊ እንዲሆን ምንም አይነት ጥያቄ አላቀረበለትም ብለዋል። ዋና ሰብሳቢው አያይዘው እንደገለጹት የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር በአዋጅ የተቋቋመ ማህበር እንደመሆኑ መጠን አዋጁ ሲበለጽግ ከአምራቹ ማህበረሰብ መወሰድ የነበረበት ሀሳብ ነበር ሲሉም ተደምጠዋል።
እንዲህ አይነት አዋጅ ኢትዮጵያ እያዘጋጀች መሆኑን፣ ስለዚህ በዚህ ላይ ማህበራችን ካለ እኮ ማቅረብ ይቻላል። ለምሳሌ ያህል የኢትዮጵያ ፕላስቲክና ጎማ አምራቾች ማህበር በአዋጅ በተቋቋመ ማህበር ነው። ቢሮ አለው፣ አድራሻ አለው። Communicate አልተደረገም። እኛ ግለሰብ አምራቾችም ደግሞ እንዲህ አይነት አዋጅ ኢትዮጵያ እያዘጋጀች እያበለጸገች ነውና ከአምራቹ angle ደግሞ ምን አይነት አስተያየትና ጥቆማ አለ የሚለው ነገር ላይ በተመለከተ ምንም ውይይት ያደረግነው ነገር የለም። ይህንን ነው ለይቼ ማቅረብ የፈለግኩት። ለዛ ነው መደበኛ የስራ ግንኙነታችንና አዋጁን ለማበልጸግ የተደረገበት ሂደት ላይ ተሳትፏችን ተለይቶ መታወቅ አለበት። አዋጁን በተመለከተ ምንም ተሳትፎ የለንም።
አያይዘውም ማህበሩ የአካባቢ ጥበቃ ባለስልጣን ጋር የተለያዩ ንቅናቄዎችን ሲያደርግ ማህበሩ ከባለስልጣን መስሪያ ቤቱ ጋር ቋሚ የሆነ የስራ ግንኙነት እንደነበረው ገልጸው፣ የአካባቢ ጥበቃ በተመለከተ የተለያዩ ሀሳቦችንና ምክክሮችን ማድረጉ በአዋጁ መሻሻል ላይ ተሳትፏል ማለት አይደለም ብለዋል። ለዚህም ማህበሩና ባለስልጣን መስሪያ ቤቱ ያላቸው መደበኛ የስራ ግንኙነት አዋጁን ለማጽደቅ የታሰበ ግንኙነት ሊሆን አይገባም ሲሉ ጉዳዩን አብራርተውታል።
የተለያዩ ሀገር አቀፍ ንቅናቄዎች በመስሪያ ቤታቸው ወይ ደግሞ በአካባቢ ጥበቃ ባለስልጣን ይካሄዳል። ስለዚህ እኛ ከመስሪያ ቤቱ ጋር ወይ ከኢትዮጵያ አካባቢ ጥበቃ ባለስልጣን ጋር ቋሚ የሆነ የስራ ግንኙነት አለን። ስለዚህ እነዛ መድረኮች ላይ ተገኝተን አካባቢ እንዳይበከል የአመራረት ዘይቤዎችን ማሻሻል፣ ከደረጃ በታች የሆኑ ፌስታሎች እየተሰሩ ከሆነ እሱን በተመለከተ ምክክር ምናምን መድረክ ላይ መገኘት ማለት ይህንን አዋጅ በማርቀቅ ሂደት ውስጥ መሳተፍ ማለት አይደለም። ነገር ግን የኢትዮጵያ አካባቢ ጥበቃ ባለስልጣን በዚህ ጊዜ ውስጥ አዲስ አዋጅ ለማዘጋጀት እየተዘጋጀን ነው። ስለዚህ ይህም በተመለከተ ምን አስተያየትና ሀሳብ አላችሁ በሚል ጉዳይ ላይ ግን ምንም የተወያየነው ነገር የለም እና ሁለቱም መለየት አለበት የምለው ለዚህ ነው። መደበኛ የስራ ግንኙነታችን አዋጁን ለማበልጸግ የተደረገ የስራ ግንኙነት ተደርጎ መወሰድ የለበትም። ስለዚህ ያ ነው የኛ ጥያቄ።
ከዚሁ በተጨማሪም የተለያዩ የፕላስቲክ የደረቅ ቆሻሻዎች በቀጥታ የሚገቡት ወደ ፕላስቲክ ፋብሪካዎች ሲሆን እነዚህንም ደረቅ ቆሻሻዎች መልሰው ጥቅም ላይ የማዋሉ ስራ የፋብሪካዎቹ መሆኑን ገልጸዋል። በሌላ በኩል እነዚህን ደረቅ ቆሻሻዎች በመሰብሰብና ለፋብሪካዎች በመሸጥ ኑሯቸውን የሚገፉ ሰዎች መኖራቸውን ገልጸው ይህም የአንድ ስራ ፈጠራ እድል መሆኑን አንስተዋል። በተለያዩ ሁኔታዎች የሚጣሉ የፕላስቲክ ቆሻሻዎችን በመሰብሰብ ወደ መልሶ ጥቅም የማዋል ስራ የፕላስቲክ ፋብሪካዎች ስራ መሆኑን ገልጸው ይህም የአካባቢ ተቆርቋሪ መሆን ብቻ ሳይሆን ለአምራቹ ማህበረሰብ በገቢ ደረጃ ከፍተኛ ጠቀሜታ ስላለው መሆኑንም ተናግረዋል።
በየመንገዱ ጀሪካን የጫኑ በርካታ መኪናዎች ሲጓጓዙ ትመለከታል። ያ ሁሉም ሄደው ወደ ፌስታል ፋብሪካዎች ነው። ያንን ነው እኛ crush አድርገን አጥበን ጥሬ ዕቃ አድርገን ነው። ያ ጥሬ ዕቃ ፌስታል መሆን ይችላል፣ መዘፍዘፊያ መሆን ይችላል፣ መልሶ ጀሪካን መሆን ይችላል። ሲቀጥል ደግሞ በሁለተኛ ደረጃ ደግሞ አምርተን ያወጣነው ራሱ ፌስታል ወደ ገበያ ከገባ በኋላ፣ ሰው ጋር ከደረሰ በኋላ፣ በተለያየ አሁን ላይ ባሉት የቆሻሻ የቅብብል ማዕከላት ሰፈር ውስጥም ደረቅ ቆሻሻን በመሰብሰብ የተሰማሩ ሰዎች እንደ ስራ የሚቆጥሩት ተቀጥረው የሚያገኙትን ደሞዝ ሳይሆን ይህንን ቆሻሻ ለይተው፣ ላስቲኩን ከቆሻሻው ለይተው መልሶ ለፋብሪካዎች በመሸጥ የሚያገኙትን ገቢ ተስፋ አድርገው የሚሰሩት ስራ ነው። ከዛ ባለፈ ደግሞ ከዚህ እንኳን አልፎ ወደ ቆሻሻ dump site የደረሰው በተለምዶ ቆሼ የምንለው አካባቢ ለአመታት የተጠራቀመውን፣ ከዚህ በፊት ይሄ recycling ኢንዱስትሪው እንዲህ ሳይስፋፋ በየጊዜው የተጣለውን ሁሉ የከረመውን ላስቲክ ሁሉ እያነሳን መልሰን ጥቅም ላይ እየዋለን ነው። ይህንን የምናደርገው አካባቢ ተቆርቋሪነት ብቻ ስላለ አይደለም። ለእኛም economically አዋጭ ስለሆነ ነው ማለት ነው።
የኢትዮጵያ ፕላስቲክና ጎማ አምራች ማህበር በአዲሱ የደረቅ ቆሻሻ ማሻሻያ አዋጅ ላይ ተሳታፊ አልተደረገም። ማህበሩ በረቂቅ አዋጁ ላይ ተሳታፊ ቢደረግ በአምራቹ በኩል ያለውን ሀሳብ ለመመልከት ይረዳ ነበር መባሉን የማህበሩ ዋና ሰብሳቢ ከአሻም ዜናና ወቅታዊ ጉዳዮች ዝግጅት ክፍል ጋር ባደረገው ቆይታ ለመስማት ተችሏል።
የዛሬ ዕለተ ሐሙስ ሐምሌ 24 ቀን 2017 ዓ.ም የአሻም 7 ዜናዎች ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተመልካቾቻችን፣ የሰዓቱ ዜናችን በዚህ መልኩ ተጠናቋል። ተረኛ አሳላፊ ብርሃን እሸት የነበርኩ። ቀሪ ጣቢያችን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ መልኩ ሰናበታችኋለሁ። አሻም ለሁላችን።